ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ እናንተ እየደረሰ የሚገኘው ሀገርና ጥበብ መሰናዷችን አሁንም እንደቀጠለ ነው የሚገኘው በሀገር ፍቅር ቲያትር ቤት ትንሹ አዳራሽ።
እዚህ አጠገባችን ሁለት አንጋፋ ከያንያን ይገኛሉ። ከእነሱ ጋር አጠር ያለ ቆይታ እናደርጋለን። በተለይ ደግሞ ከሀገር ፍቅር ቲያትር ጋር ተያይዞ ያላቸው ትዝታ ምን ይመስላል፣ ያላቸው ሕይወት ምን ይመስላል የሚለውን እንዲያወጉን አግኝተናቸዋል። ከማን እንጀምር?
ከአንጋፋው አርቲስት ኪሮስ ኃይለስላሴ ጀምር።
አንጋፋው ተብያለሁ። እንግዲህ አንጋፋነቱን ተቀብያለሁ።
እሺ፣ እንደው ስለ ሀገር ፍቅር ቲያትር ቤት ልናወራ የነበረውን ትዝታ ልናነሳ ነውና እንደው በመጀመሪያ ወደዚህ ቤት ጋሽ ኪሮስ እንዴት መጣ የሚለውን ትንሽ ነገር አስታውስ።
በ1976 ዓ.ም. ከአዲስ አበባ ዩኒቨርሲቲ በ75 graduate አድርጌ እዚህ ነው የተመደብኩት እና 76 ዓ.ም. ነው ስራ የጀመርኩት። ከ76 ዓ.ም. ጀምሮ 1976 እስከ 1995 ዓ.ም. ድረስ በተለያዩ የስራ ኃላፊነቶችና አገልግሎቶች እዚህ አገልግያለሁ። በተዋናይነት፣ በአዘጋጅነት፣ በ stage manager ነት፣ በፕሮግራምና production ኃላፊነት፣ በ artistic manager ነት እዚህ ሰርቻለሁ።
እንደው ወደ ሀገር ፍቅር ከመጣ በኋላ መቼም በርካታ ስራዎች ይሰራሉና የሀገር ፍቅር ቲያትር ቤት እንደተቋቋመበት ዓላማ የሀገር ፍቅር ብሎ ስያሜውን እንደመያዙ ለሀገር ፍቅር ምን ሰርቷል ብለህ ታምናለህ?
የኢትዮጵያ ሕዝብ የሀገር ፍቅር ማህበር በ1927 ዓ.ም. የጣሊያን ወረራ ዋዜማ አንጋፋና በዘመኑ ልሂቃን በነበሩ ኢትዮጵያውያን የተቋቋመ የጠላትን ወረራ ለመመከት፣ ለመቀስቀስ፣ ህዝቡን እንዲነሳሳ ለማድረግ የተቋቋመ ተቋም ነው። ከዛ በኋላ እንግዲህ ለ5 ዓመታት የተለያዩ አባላቱ በአርበኝነት በዱር በገደሉ ሲዋጉ ቆይተው በ1933 ጣሊያን ሲወጣ 34 ዓመተ ምህረት ላይ እንደገና እንደ አዲስ በተቋም ደረጃ ተቋቁሞ፣ ይሄ ያኔ የጣሊያን መኮንኖች ክበብ ነው። ከዚህ ጀምሮ እስከ ቢሮዎቹ ድረስ ያለውና ከጀርባ በኩል ያሉት office ኦች የጣሊያን መኮንኖች የሰፈሩበት ነበር። ክበቡ የነሱ ክበብ ነበር። ይሄ እዚህ ነው መደበኛውና professional የሆነ የቲያትርና የሙዚቃ የቅስቀሳ ስራ የተጀመረው። ከዛን ጊዜ ጀምሮ እንግዲህ ከ34 ዓመተ ምህረት ጀምሮ non stop ከአፄ ኃይለሥላሴ እስካሁኑ መንግስት ድረስ የሀገር ፍቅር ቲያትር፣ ድሮ የሀገር ፍቅር ቲያትር፣ የሀገር ፍቅር የኢትዮጵያ ሕዝብ የሀገር ፍቅር ማህበር ነበር። ከዛ በኋላ የሀገር ፍቅር ቲያትር፣ አሁንም የሀገር ፍቅር ቲያትር ተብሎ ሀገሪቱን በተለያዩ አቅጣጫዎች በተለያዩ የኪነ ጥበብ መስኮች እያገለገለና ከፍተኛ አስተዋጽኦ እያደረገ ያለ ከፍተኛ ተቋም ነው።
እንግዲህ ከልጅነት እድሜ ጀምሮ በወጣትነት ዘመን ነው ወደዚህ የመጣኸው፣ እስከ ጎልማሳነት ዘልቀህበታልና በርካታ ትዝታዎች፣ በርካታ የምታስታውሳቸው ጉዳዮች ይኖራሉ። ለአንተ የተለየ ስሜት ያለው ቤት እንደሆነ አውቃለሁና እንደው ሀገር ፍቅር ለአንተ ምንድን ነው?
አዎ፣ ከወጣትነት እስከ ጎልማሳነት ያልከው ላስተካክለው፣ ከወጣትነት እስከ እርጅና ዘመን፣ እስከ ጥሮታ ዘመን።
ማስረጀት ስላልፈለግኩ
ግድ የለም፣ እኔ ተቀብየዋለሁ፣ ምንም ቅር አይለኝም። እና ሚስት ያገባሁበት፣ ልጆች ወልጄ ያሳደግኩበት፣ ሲቦርቁ እዚህ ግቢ አድገው high school ጨርሰው ዩኒቨርሲቲ ጨርሰው ለቁም ነገር የበቁበትና እኔን ለዚህ ያበቃ አንጋፋ ለመባል ያበቃ ታላቅ ቲያትር ቤት ነው። ይሄ ቲያትር ቤት ለሀገርም ለሕዝብም ያላገለገለው ያልሰራው ነገር የለምና እኔ ምኑን ከምኑ እስካሁን ድረስ ጡረታ ወጥቼ የማለየው ቤት ስለሆነ ስለ ሀገር ፍቅር የቱን አንስቼ የቱን መተው ይቻለኛል? ብዙ ነው የሚጠቀስ ነገር ብዙ ነው። ዝክረ ኪነ ጥበብ የሚባል የኪነ ጥበብ ስራ እስከ ቅርብ ጊዜ ድረስ እስከ ፎርፌ ድረስ ነው መሰለኝ፣ ፎርፌ የሚባል ሙዚቃዊ ድራማ ድረስ፣ ከዛ በፊት የቀለጠው መንደር ነበር። እስከዛ ድረስ በጣም በርካታ ስራዎች የሰራ ሲሆን ዝክረ ኪነ ጥበብ እኔ 76 ስራ ሲጀምር ተጀምሮ የቆየኝ የፕሮግራም አይነት ነው። ሙዚቃ፣ ውዝዋዜ፣ ቲያትር፣ አጫጭር ድራማዎች፣ ግጥሞች፣ አክሮባት፣ mime ድራማ፣ ቅይጥ የኪነ ጥበብ ቢፌ ያቀርብ የነበረ ነው ይሄ ፕሮግራምና በ77 ዓመተ ምህረት ሁሌም የምጠቅሰው ነው። በ77 ዓመተ ምህረት ደበበ እሸቱ፣ ተፈሪ አለሙ፣ እኔ ሆነን መድረክ የምንመራበት ፕሮግራም አርብ አርብ ነው። ይሄ ዝክረ ኪነ ጥበብ ምንድነው የሚሆነው? አንድ ባህል አንድ ዘመናዊ ነው ሙዚቃው የሚሄደው። በመሀል ግጥም ይቀርባል ወይ ሰርከስ ምንድነው አክሮባት፣ mime ይቀርባል ወይ ድራማ ይቀርባልና አብዛኛው dominantly ግን ሙዚቃ ስለነበር የሚቀርበው ባህልና ዘመናዊ በሚቀርቡበት ጊዜ አርቲስት በላይነሽ ውባንተ የምትባል አንጋፋ አርቲስት አይናማዬ የሚል ዘፈን፣ የድሮ ዘፈን፣ ድሮ በኢትዮጵያ ሬዲዮ የምትሰሟቸው አርብ አርብ ይሰሙ የነበሩ ሙዚቃዎች ከነኛ አንዱ ነው የምትዘፍነውና አይናማዬ አይናማዬ ናዞማዬ ምን አስገለበጠኝ ወተቱን በጋን ችዬ ገፋዋለሁ የማልለውን ነው የግጥሙ መድፊያ። እቺ አንጋፋ ድምፃዊ ያኔ ይሄ ቲያትር አዳራሽ 1400 1500 ሰው ነው የሚይዘው። ወንበሩ የሚይዘው 850 ነው። ሌላው በየ gangway ው ይሄ መተላለፊያ እንትኑ አለ፣ በየሱ ነው የሚቀመጠው። ተጨናንቆ ምን ብለው ከኋላ ደግሞ መዓት ሰው ነው የሚቀመጠው እና ያ ሁሉ ህዝብ ባለበት ቅድም እንዳልኳቸው ምን አስገለበጠኝ ወተቱን በጋን ችዬ እገፋዋለሁ የማልለውን ነው መድፊያው። ልክ ምን አስገለበጠኝ ወተቱን በጋን ችዬ ገፋዋለሁ አለችና ተንደረደረች። እንዲህ ልትወድቅ ተንደረደረች፣ ወደቀች። ችዬ ገፋዋለሁ የማልለውን ነው። ወደቀች። ሰው ደነገጠ። የኛ የ stage crew የ stage ቴክኒሻኖች አፋፍሰው አወጧት፣ ወደዚህ አመጧት። The play should go on፣ እንትኑ መቀጠል አለበት ትርኢቱ። ቀጥሎ የሚመጣው ምንድን ነው? ስንብት። ተሾመ አሰግድ የሚጫወተው ዘመናዊ ነው። ይህች አጋጣሚ በአንድ አገናኝታ የፍቅርን ሸማ ደርባ ደራርባ ነው የሚለው እና ይህ ስንብት ነው ቀጥሎ ያለው። መሪር ነው ሀዘኑ ይላል። ዘፈኑ ቀጠለ። ስንብት የሚለው ዘፈን ስንብት ሁላችሁም ታውቁታላችሁ። እኔ ግጥሙን አሁን ስለረሳሁት ነው። እዚህ ስትደርስ ያው ህይወቱ አልፏል። ሰዎቻችንም አላወቁም። አንድ ኩምቢ ቮልስዋገን መኪና ነበረችን ሰርቪስ፣ ይዘዋት የካቲት 12 ሄዱ። እዛ ስትሄድ እንዴ አስክሬን ነው እንዴ ይዛችሁ የምትመጡት አሉ። አርቲስቷ አልፋለች፣ ሞተች። ሰው ወደቀች ነው እንጂ ብሎ ያሰበው ሞተች ብሎ አላሰበም። 1000 ምናምን ተመልካች ምን ትዝ ይልሃል፣ ምን ታስታውሳለህ ላላችሁት ይሄ incident ይሄ አደጋ ሁልጊዜ ሁለቱ ዘፈኖች ሲዘፈኑ አይናማዬና ስንብት ሲዘፈን በላይነሽ ውባንተ በአእምሮዬ ትመጣለች ሁልጊዜ።
ገጥሟልም ከዘፈኑም ሀሳብ ጋር የሄደ ይመስለኛል የእሷ ማለፍ።
አዎ እሱ እኮ ነው የሚገርመው፣ የእሷ ማለፍ የእሷ መሞት። አዎ አንደኛ ችላ አልገፋችውም፣ ህይወትን አልገፋችውም፣ እስትንፋሷ አልቀጠለም። ምን አስገለበጠኝ ወተቱን በጋን ችዬ ገፋዋለሁ የማልለውን ገልብጣም አልጨረሰች፣ ህይወትን አልጨረሰችም። እሷ እዛው ወደቀች። ከዛ ቀጥሎ ስንብት ነው፣ ተሰናበተች። ተሰናበትናት እና ይሄ incident ነው የሚገርመኝ። ከዚህ ሁሉ ነገር በሙሉ ይሄ ይገርመኛል። ሌላኛው በኢትዮ ኤርትራ ጦርነት ጊዜ ባድመም ዛላምበሳም የባህል ኪነ ጥበብ አርቲስቶች ሁለት ጊዜ ነው ከሞት አደጋ የወጡት፣ ከመድፍ ጥይት አደጋ ያመለጡት ማለት ነው። የነበሩበት ትርኢት ሲያሳዩ የነበሩበት መድረክ በደቂቃዎች ልዩነት በ2 ደቂቃና በ3 ደቂቃ ልዩነት የተደበደበበት አጋጣሚ ይሄ ሁሉ ትዝ ይለኛል። አጋጣሚ የቡድን መሪም ስለነበር።
የሀገር የጥበብ ፍቅር ለእነሱ የሚከፈል መስዋዕትነት ነው። እንግዲህ ጋሽ ኪሮስ ብዙ ሀሳቦችን አነሳን።
ከነበረው ከልምዱ ቆንጠር አድርጎ ለእናንተ ለተመልካቾቻችን አደረሰ። ፍሬ ረሳችሁኝ አትይም፣ ላንጋፋው ብለሽ እድል ስለሰጠሽ እንግዲህ ቀጥለናል።
አመሰግናለሁ። እኔ ግን ምንም የምናገረው ነገር የለም። ለምን መሰለሽ ኪዬ ሁሉን ነገር ጨርሶታል። ምንም፣ አዎ፣ ሁሉን ነገር በዚህ ልገባ ስል ይሄን ይዘዋል፣ በዚህ ልገባ ስል ይሄን ይዘዋል።
መቼ ነው የተቀጠርሽው? ከዚህ ለምን አንጀምርም?
እኔ የተቀጠርኩት በ1969 ዓመተ ምህረት ነው የተቀጠርኩት። እዩዋ ስትናፍቀኝ አለ እና በዛ ጊዜ ነው የተቀጠርኩት። የተቀጠርኩትም እዚች መድረክ ላይ ነው። በጣም በሚያስገርም ሁኔታ ነው የተቀጠርኩት። ፈተናውን አልፌ ከተቀጠርኩኝ በኋላ እዚች መድረክ ላይ ነው ውዝዋዜ የሰራሁት። ድንቅ ድንቅ የሆኑ ውዝዋዜዎችን ሰርቼ ነው ያለፍኩት። ቲያትር እሰራለሁኝ። ለረጅም ዓመትም ቲያትርንም ውዝዋዜንም እያጣጣምኩ አገር ፍቅር ቲያትር ቤት ውስጥ ኖሬያለሁ። የምወደው አገር ፍቅር ቲያትር ቤት ውስጥ።
ስለዚህ የጋሽ ኪሮስ ቀዳሚ ነበርሽ እዚህ።
ለዛ ነው።
Senior ኡ ነኝ እንዴ። አሁን አብረን በመቀመጣችን አትይ፣ እኔ እንደውም አለቃው እና እኔ ቀድሜ ነው ወደዚህ የተቀጠርኩት እና አስቴር አወቀ ምናምን ምናምን እነሱ ከዚህ ሲወጡ እኛ ወደዚህ ተቀጠርን። ወንድም ሴትም አበበ ተምትም፣ እኔ አጼነሽ አበበ የመሀሪ ብራዘርስ እናት፣ አሁን የጸጋዬ እሸቱ ሚስት፣ እኔ፣ ሌሎችም ፀሐይ ደገፉ ምናምን የሚባል ነበርን። አብረን ተቀጠርን። ዘመናዊ ክፍልን ወደፊት እንድናስቀጥል ተብሎ በቆንጆ ሁኔታ አስቀጠልን። ጥሩ ስራ ሰራን። ቲያትርንም ሙዚቃንም አብረን ነበር የምንሰራው። በታዘዝንበት ቦታ ላይ ሁሉ stand by የነበርን ምርጥ ተወዛዋዦች ብዬ ብል አላፍርም።
ያውም በስሜት።
ፍርዬ፣ ሁለት ነገሮች ተቀላቀሉና ተመልካቾች እንትን እንዳይሉ፣ የመሀሪ ብራዘርስ እናት አጼነሽ አበበ፣ የጸጋዬ እሸቱ ባለቤት አዎ፣ አንድ መሰለች።
አጼነሽ አበበ፣ ዘነበች ጌታሁን።
የመሀሪ ብራዘርስ እናት የጸጋዬ እሸቱ ሚስት መሰለች። እና
እርማት።
አዎ፣ እና በ1969 የተቀጠርነው እሷም ልጆቿን እዚህ መድረክ ላይ ነው የወለደችው፣ እኔም ልጆቼን እዚህ መድረክ ላይ ነው የወለድኩት። እና ሀገር ፍቅር ቲያትር ቤት ለእኛ እናታችንም ቤታችን፣ ጓዳችን፣ ጎድጓዳችን፣ ከምንም በላይ የምንወደው ቤት ቢኖር ሀገር ፍቅር ቲያትር። ሀገር ፍቅርን ሳትረግጪ መዋል ይከብዳል።
አይደለ? ብዙዎቻቸው አሁን ከጡረታ በኋላ ሁሉ እናያቸዋለን ግቢ ውስጥና።
አዎ፣ ለመሰለሽ ይሄ ቲያትር ቤት የሰጠን ነገር ልንሸሽበት የማንችለው ነገር ነው። ያ ነገር ትዝ ይለናል። ልክ ከዚህ ቲያትር ቤት ሳንገባ ከዋልን በጣም ችግር ነው። ልጆች ያውቁታል የሰራሁትን ውዝዋዜ። አሁን አቧራ ለብሼ ባፈር ተለውሼ አጥንቴን ከስክሼ ደሜን አፍስሼ በመላው ኢትዮጵያ ጠረፍ ጠባቂ ነኝ፣ ለዳር ድንበሬ ሟች የበረሃ ሰው ነኝ። ይህን ዘፈን እኔ አይደለሁኝም፣ እኔ ውዝዋዜ የሰራሁት አይደል፣ ልጆቼ ያስታውሱታል። ሕፃን ሆነው። የፍቅር ቤት ነው፣ የደስታ ቤት ነው። ክፉ ነገር ካለ አብረን ነው። ለቅሷችን ያምራል፣ ደስታችን ያምራል፣ ሰርጋችን ያምራል። ሀገር ፍቅሮች እስቲ እንሂድ ሀገር ፍቅሮች ጋር ነው የሚባለው። ቤቱ ትልቅ ቤት ነው። አሁንም ትልቅ ይሁን፣ ለዘላለም ይኑር እላለሁኝ። አመሰግናለሁ። ከዚህ በኋላ እንዳትጠይቁ ምንም ጥያቄ።
አለ። ለምን መሰለሽ፣ እንኳን ለእናንተ በሀገር ፍቅር ቲያትር ቤት ውስጥ ኖራችሁ በኑሯችሁ ደግሞ ደስተኛ ለሆናችሁት ከያንያን ይቅርና እኛ እንኳን ከውጭ ሆነን ስንሰማው ደስ የሚል ስሜት የሚሰጥ አንድ ዜማ አለ። ምናልባት የሀገር ፍቅር ቲያትር ቤት ሕዝብ መዝሙር ማለት እንችላለን እና ቀንጨብ አድርገን ትንሽ እንድታንጎራጉሪልን ፈለግን።
እንትን ነው እኮ የሀገር ፍቅር ትዝታው የሀገር ፍቅር ቲያትር ቤት መዝሙር ብቻ ሳይሆን የኢትዮጵያ ሕዝብ መዝሙር መሆን ያለበት ነው። የሀገር ፍቅር ትዝታው ትዝታው አይረሳም ለሚያውቀው ለሚያውቀው፣ እናት አባት ቢሞት በአገር ይለቀሳል።
የምናመሰግነው። እንግዲህ በዚህ ዜማ
እንሰናበት።
በሀገር ፍቅር ቲያትር ቤት በመገኘት እስካሁን ድረስ ወደ እናንተ ስናደርስ የነበረው የዛሬው የሀገርና ጥበብ መሰናዷችን ሊያበቃ ነው።
ዳንኤል ወርቅነህና አዲስ ዓለም ለገሰ ከመላው የሀገርና ጥበብ ፕሮግራም አዘጋጆች፣ ከቴክኒክ ባለሙያዎች፣ ከዳይሬክተራችን ሳሙኤል ወልደየስ፣ ከካሜራ ባለሙያዎቻችን ጋር በጋራ በመሆን እስካሁኗ ደቂቃ ድረስ ቆንጆ ቆይታ አደረግን። በሚቀጥለው ሳምንት
ሳምንት እንግዲህ ታላቁን ድላችንን የኢትዮጵያውያን የአፍሪካውያን ድል የሆነውን አድዋን የሚዘክር መሰናዶ ይዘን እንመለሳለን። ሳምንት እስከምንገናኝ ድረስ ደስ የሚል የጥበብ ሳምንት እንዲሆንላችሁ ተመኘን።